በሀገራችን ወደ 20 ሚሊዮን የሚጠጉ አካል ጉዳተኞች አሉ ተብሎ ይገመታል። እንግዲህ በሀገራችን በዋናነት የአካል ጉዳተኝነት መንስኤዎቹን ስንመለከት ቁጥር አንድ ድህነት ነው ቦታውን የሚይዘው። ምክንያቱም በድህነት ምክንያት malnutrition የምንለው ይሄ ያልተመጣጠነ የምግብ ስርዓት ህጻናትን በሙሉ በሚባል ሁኔታ ለአካል ጉዳት እየዳረገ ያለበት ሁኔታ አለ። ከዛም አልፎ የ unsafe transport የሚሉት ይሄ ያልተመቸ ትራንስፖርት አገልግሎት እንደዚሁ በስፋት አካል ጉዳተኛ እያደረገ ያለበት ሁኔታ አለ። ሌሎችም መንስኤዎች እንዳለ ሆኖ በሰው ሰራሽም በተፈጥሮም የሚመጡ የአካል ጉዳተኛ መንስኤዎች ከባድ መሆናቸው ይታወቃል። በተለይም ደግሞ በሰሞኑን በነበረው በሰሜን አካባቢ የህግ ማስከበር ስራው ጋር በተያያዘ የተፈጠረው ግልጽ ጦርነት ላይም እንኳን በምንመለከትበት ጊዜ በርካታ ወጣቶች አምራቹ ዜጋው ብለን የምንወስዳቸው እድሜ ላይ ያሉ ወጣቶች በተለያየ ጉዳት የደረሰባቸው ሁኔታ፣ እጅ እግራቸውን ያጡበት፣ ዓይን ጆሯቸውን ያጡበት ሁኔታ አለና በተለያየ ጉዳት ላይ የወደቁበት ሁኔታ አለ። ይሄ እንግዲህ 20 ሚሊዮን አለ ስንል እነዚህን እየቆጠርን አይደለም። ስለዚህ ቁጥሩን በጣም ከፍ ሊያደርገው እንደሚችል ምንም ጥርጥር የለውም። 20 ሚሊዮን አለን ስንል 20 ሚሊዮን ማለት ከብዙ የአፍሪካና የአውሮፓ ሀገራት አጠቃላይ ህዝብ ቁጥር በላይ እንደሆነም ደግሞ መታሰብ አለበት። ስለዚህ በዚህ ደረጃ እንግዲህ ዝግጅት ተደርጎ በቀጣይ አካል ጉዳተኞችን ሁለንተናዊ ተሳትፎና ተካታችነት ለማረጋገጥ፣ ምክንያቱም የበለጸገችን ሀገር ለማየት ዜጋ በሙሉ መሳተፍ አለበት፣ ማልማት አለበት፣ ማምረት አለበት የሚል እምነት አለንና በዚህ ደረጃ እንግዲህ ታሳቢ አድርገን የምንቀጥል ነው የሚሆነው ማለት ነው። ስለዚህ በአጠቃላይ ስንመለከት የአካል ጉዳተኞች ተጠቃሚነትና ተደራሽነትን ለማረጋገጥ በቀጣይ የሁሉም የህብረተሰብ ክፍል መንግስትም በጋራ እጅ ለእጅ ሆኖ መስራት ይጠበቃል ብዬ አስባለሁ። አመሰግናለሁ።